ለሰዎች ሁሉ የሚያውጀው ይሄ ነው። ትቶም አያውቅም። እግዚአብሔርን ግን እስከ መቼ መውደቅ ቢሆን እንኳን ወገኖቼ በእግዚአብሔር እጅ መውደቅ አይሻልም እንዴ? መውደቅ ካልቀረ እንኳን በእግዚአብሔር እጅ መውደቅ ይሻላል። እግዚአብሔር መልካም ነው፣ የሚመለስ አምላክ ነው፣ ደግ አምላክ ነው። እና ፍርድ ነው። ሁል ጊዜ ፍርድ ሲናገረን እንዲህ ትሆናለህ ብሎ ፍርድ ነገር ሲናገረን እግዚአብሔር እድሜ ሲሰጠን በምንም አይነት ህይወት ውስጥ ብናለፍ ማለት ነው እኮ በምንም አይነት ህይወት ውስጥ ብናለፍ እግዚአብሔር ሲናገረን የፍርድ ነገር ሲናገረን መመለስ ነው ያለብን እንጂ ዝም ብሎ በቃ ጆሮ ድፍን አድርጎ በዚያው መቀጠሉ ፍርድ ነው የሚያመጣው። በጣም ጥሩ አይመጣም። ሄዶ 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 መብራቱ ድርግም የሚልበት ጊዜ አለ። ስለዚህ በተቻለ መጠን እግዚአብሔርን ድምፅ ሰምቶ መታዘዝ በጣም ይገባል። አላድናችሁም። መጀመሪያ ሸጣቸው ሰባት አማልክት ያመለኩ ወገኖቼ፣ ሰባት አማልክት እኮ እነሱ ለራሳቸው እኮ ሲዶናዊ ከሆነ ሲዶናዊ የሲዶና አምላክ ነው የሚያመልከው፣ ፍልስጤም የፍልስጤም አምላክ ነው። ግን በቃ አገረ ምድሩ ሁሉ ለአገረ ምድሩ ሁሉ እንዲታወቅ ሰባት አማልክት በዳኑ ወገኖች ላይ ወገኖቼ እንዲህ ነው የሚሆነው። ይበረታል፣ ውጊያው ይበረታል። ጠላት surrender እንድናደርግ ስለሚፈልግ ፍልሚያ ይበዛል። ስለዚህ only thing መፍታት የሚቻለው እግዚአብሔር ጋር መቅረብ ብቻ ነው። Pursue ማድረግ ነው። ጠላት የሚናገረውን ውሸት እንዳትሰሙ፣ እንዳንሰማ፣ እንዳልሰማ የሚናገረው ነገር አለ። ተስፋ የለህም፣ ዋጋ የለህም፣ ይሄ ብትሞት ይሻላል ይላል። ደግሞ ብትሞት ይሻላል ከዚህ አሕዛብ እንኳን እንደዚህ አሉ። አሕዛብ አንተ ብሎ ክርስቲያን ሊል ይችላል። You don't have to bother about that። እግዚአብሔር ጋር ነው። ይኸው ተመልከቱ የእስራኤል ልጆች ያሉትን እኛ ኃጢአትን ሰርተናል፣ አንተ ደስ የሚያሰኝህን አድርግብን። በቃ አይሻልም? አንተ ደስ የሚያሰኝህን አድርግብን። በቃ ምንም ነገር አድርግብን፣ በአንተ እጅ መውደቅ ይሻለናል። አይደለም? እንደዚህ ያሉ ድነዋል። ዳዊትም እንደዚህ ነው ያለው። ዳዊት ቁጥር በቃ የሆነ ምንም ምክንያቱ ያልታወቀ የዳዊትን ልብ ሰይጣን አነሳሳው ይላል። አነሳሳውና ህዝቡ መቁጠር ጀመረ። ኧረ ተው ቢሉት ኧረ አይደለም ካልተቆጠረ የእስራኤል ህዝብ ምን ያህል ጀግኖች አሉ፣ ምን ያህል የሚዋጉ አሉ። ድሮ እኮ እንዲህ አልነበረም። እግዚአብሔር እኮ ጎልያድን እኮ በወንጭፍ ነው የገደለው እንጂ በሰዎች ብዛት አይደለም ነበረ። የህዝቡ ነፃ ያወጣ ነገር የተመረጠ እሱ በምንም አይነት መንገድ ብሎ በቃ ህዝብ ቆጠራ ጀመረ። ኢዮአብም ኧረ እባክህ ምንድን ነው እግዚአብሔር ህዝቡን ያብዛ፣ ለምንድን ነው ይሄንን መቁጠር ያስፈለግከው? አይደለም እቆጥራለሁ አለ። ተቆጠረ ተቆጠረ። እግዚአብሔር በመጨረሻ ይሄን ነገር አድርገሃል፣ አሁን የሚሻለ ምንድን ነው? እና ልጆች እንዲያሳድዱ ነው የምትፈልገው? በምድሪቱ ላይ ይሄን ያክል መከራ እንዲመጣ ነው የምትፈልገው? ምረጥ አለ። ሁሉንም አልመርጥም፣ በአንተ እጅ መውደቅ ይሻለኛል ያለ ወገኖቼ፣ እግዚአብሔር መልካም አምላክ ነው። ወላጅ ሲቆጣ እንዲህ ለማጥፋት አይደለም፣ ለመግደል አይደለም፣ ለማስተካከል ነው። ይልቁን ደግሞ እግዚአብሔር ለመልካም ነው የሚሰራ፣ ለደግ ነገር ነው የሚሰራ። እና እባክህ አድነን አሉት። ሌሎቹንም አማልክት ከመካከላቸው አስወገዱ። አያችሁ፣ ሌሎቹንም የመጀመሪያው ላይ ምንም አይደለም፣ አላስወገዱም። እባክህ ወደኋላ ለመመለስ ተመልሶ ማለት ነው። ጮሁ አሉ፣ ለመኑ፣ አላድናችሁም አላቸው።
የንስሐ ፍሬ ካላገኘን፣ የንስሐ ፍሬ እንዲኖረን ንስሐ በገባንበት ጉዳይ ላይ ያንን ነገር ጥለን ፊታችንን አዙረን እንድንከተለው ስለሚፈልግ ብቻ ነው እግዚአብሔር። እየደጋገምን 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 የምንወድቅበት ኃጢአት ቢኖር በዚያ ኃጢአት ላይ በወደቅኩበት ነገር ላይ ትቼ 180 ዲግሪ ፊቴን አዙሬ እንድሄድ ስለሚፈልግ ነው እግዚአብሔር። ያ ካልሆነ ወገኖቼ ነገሩ ይበረታል፣ ማንኳኳቱ ይቀጥላል። እግዚአብሔር ይጠይቀናል። እግዚአብሔር ይጠይቀናል። ዝም አይበል ብቻ ወገኖቼ፣ እግዚአብሔር ዝም አይበል። በምንም አይነት መንገድ ቢሆን በተለያየ አይነት መንገድ እግዚአብሔር በሚመልስበት መንገድ ይመልሳል። ሰው እግዚአብሔር ካልመለሰው በስተቀረ ዓለም ተመልሳለች ብላችሁ ታስባላችሁ? ስጋ ዲያብሎስ ነው። ማንም መላሽ እግዚአብሔር ነው። የሚመልሰን እግዚአብሔር ደግ ስለሆነ ነው። እግዚአብሔር የሚመጣውን ጥፋት ስለሚያውቀው ነው። ውድቀታችንን ስለሚያውቀው ነው። ሁል ጊዜ ጠላት የሚለውን ወሬ የጠላትን ንግግር ትተን ሁል ጊዜ አንተ ከሌሎቹ ቅዱሳን ሕይወት ጋር እያስተያየ መሆን ያለብንን ነገር እያስተያየ ጠላት ሲከሰን ክሱን ትተን የተከሰስንበትን በእግዚአብሔር ፊት በማስቀመጥ መመለስ ሰላምን፣ እረፍትን ያደርጋል። ጌታ ይባላል። እና ከዚያ በኋላ ከመካከላቸው አስወገዱ፣ እግዚአብሔርንም አመለኩ። Okay፣ አስወገዱ እናስ እግዚአብሔርን አመለኩ። ይሄ እውነተኛ ንስሐ ነው። ንስሐ አደረጉ ብቻ ሳይሆን ንስሐ ገቡ እናስ በመካከላቸው ነገሩን ኃጢአታቸውን አስወገዱ፣ አማልክቶቻቸውን አስወገዱ። ከዚያ ቀጥሎ እግዚአብሔርን አመለኩ። ጌታ ይባላል። ጌታ መስመር ውስጥ ነው የሚያስገባ። ከዚያ በኋላ ነፍሱም ስለ እስራኤል ጉስቁልና አዘነች። አያችሁ፣ እግዚአብሔር እንዴት አይነት አምላክ እንደሆነ ተመልከቱ። እኔ አሁን የእሱ ጠበቃ አይደለሁም፣ ግን በመጽሐፍ ቅዱስ የተገለጠው የተናገረውን ነገር ነው፣ እውነቱን ነው የምነግራችሁ። እና ነፍሱም ስለ እስራኤል ጉስቁልና አዘነች ብሎ ነው የሚናገረው። ምን ማለት ነው? ለመግለጥ ማለት ነው እንጂ አሁን በእኛ ምክንያት በቃ አዘነ እግዚአብሔር፣ አዘነ እግዚአብሔር፣ ተቆጣ ሲል እግዚአብሔር ወገኖቼ በዘላለም ደስታ ውስጥ የሚኖር አምላክ ነው። በዘላለም ደስታ ያለምንም ጸጸት ያለምንም ሐዘን የሚኖር አምላክ ነው። ይሄ አዘነ የሚለው እግዚአብሔር ባህሪው ጥሩ ማድረግ ስለሆነ ጥሩ ነገር በሰዎች ላይ በማድረግ ክብሩን መግለጥ የሚፈልግ ክብሩ በጎ ነገር ማድረግ ነው። የእግዚአብሔር ክብር ክፉ በሆነው ነገር ላይ መልካም ነገር መስራት ስለሚፈልግ ክብሩ ስለሆነ የእግዚአብሔር ክብሩ የወደቀን አንስቶ ማክበር፣ ያዘነን አንስቶ ተደሳች ማድረግ ያ የእግዚአብሔር ክብር ነው። አምልኮ የሚገባው ስለሆነ ማለት ነው። አምልኮን የሚቀበለው ራሱ በሰራው ነው፣ እኛ በሰራነው አይደለም። ያ አምልኮ ደግሞ ስለሚገባው ነው፣ እሱ ስለሰራው ነው። እሱ በሕይወታችን ላይ በሚሰራው ስራ ምክንያት የእግዚአብሔር ክብር ይሆናል። እኛ ደግሞ አምላኪዎች ያደርገናል። አምላኪዎች የምንሆነው እኛ ራሳችን በፈጠርነው የሆነ አስተሳሰብ፣ የሆነ ራሳችንን በማጽደቅ አጽድቀን ራሳችን እንዲህ ነው እየደጋገመን ቃላት ተናግረን ከዚያ በኋላ ያንን ቃላቱን ለምደን በምናደርገው ነገር አይደለም። እግዚአብሔር የሚመለከው በእኛ ሕይወት ለውጦ እሱን አስመስሎ እሱን የመሰለው ክብሩን አሳይቶ ክብርን ለራሱ ሊወስድ ነው። ይህ እንጂ ሐዘነ ቆዘመ ሲል የኔ ጉዳይ እግዚአብሔርን የሚያስቆጭ የሰው የተባለ የሰው ልጅ የተባለ አሁን አዘነ እና እግዚአብሔር አዘነ ሲባል መረዳት ያለብኝ ምንድን ነው? እግዚአብሔር በዘላለም ደስታ ነው የሚኖረው። ነገር ግን በዚህ በሐዘን ነው የሰው ልጆች ሐዘን ክብሩን መስጠት እየፈለገ በጎ ነገር ማድረግ እየፈለገ ባለማድረጉ ምክንያት ክብር እግዚአብሔር አምላክ ስለሆነ እንዲመለክ ይፈልጋል። የሚመለከው ደግሞ በሰዎች ላይ ያለውን ነገር አስወግዶ ነው። ከሌሎች አማልክት ከሌሎች ከቅዱሳን መላእክት አምልኮ ይቀበላል አይደለም? አዎ ይቀበላል። ግን this is the choice of God። ይሄ እግዚአብሔር የመረጠው ነው። እግዚአብሔር የወደደው ነው። ስለወደደ ነው። ከታናናሾች ምስጋናን መቀበል ፈለገ። መዝሙር አንብበናል አይደለም እንዴ? ስናጠና ከህፃናት ከሚጠቡት አፍ ምስጋናን አዘጋጀ። ከነሱ መላእክት ትልልቅ መላእክቶች አሉ። ራእይ ላይ ስናጠና ታያላችሁ። አንድ እግሩ ባህር ላይ አንድ እግሩ መሬት ላይ የሆነ አንድ መልአክ በምድር ላይ ምድርን አንድ ጊዜ መገለባበጥ የሚችል መልአክ፣ ኃያላን መላእክቶች አሉ። የሰው ልጅ ምን ማለት ነው? በጣም እኮ ትንሽ ነው። ከትንሹ ግን ምስጋናን መቀበል ይወዳል እግዚአብሔር። በዚያ ምክንያት ነው በሰዎች ላይ በሚሰራው ስራ እግዚአብሔር በጎ ነገር ማድረግ ይፈልጋል እና እግዚአብሔር አዘነ ሲል በቃ አዘነ፣ በቃ አሁን በዙፋን ላይ አዝኖ አይደለም። ግን በዚህን ጊዜ እግዚአብሔር ያዘነው ምስጋናን የሚቀበለው አምልኮን የሚቀበለው እሱ በሰራው ስራ ነው። ያ አለመቀበላቸው፣ ያንን በዚያ ህይወት ውስጥ አለመኖራቸው እግዚአብሔር ክብር አምልኮ የሚገባውን እግዚአብሔር አለማምለክ፣ ጌታን አለማምለክ ከኛ ይራቅ። ጌታ ይመስገን። የቱን ያክል እግዚአብሔር አምልኮ እንደሚፈልግ ታውቃላችሁ። እያንዳንዱ ንግግራችን አሁን አምልኮ ላይ ነው ያለነው። እግዚአብሔር እያከበርን ነው። ኢየሱስን እያከበርን ነው። ስራውን እያከበርን ነው። ጽድቁን እየተናገርን ነው። እውነቱን እየተናገርን ነው። ህይወት በሱ ዘንድ ብቻ አለ። እግዚአብሔር ስራው ልዩ ነው እና እግዚአብሔርም አመለኩ፣ ነፍሱም ስለ እስራኤል ጉስቁልና አዘነች። እስራኤል መጀመሪያ ሂዱ ነው ያላቸው አይደል? ልጅ አባት ቤተሰብ እንደዚህ አይደለም የሚያደርገው። ለምን ይመስላችኋል? ኃጢአታችን ጎድቶን ካልተመለስን በስተቀረ በቃ ይሄ አይደለም የፈለከው፣ ሂድ ጨርስ። ከጨረሰ በኋላ ይመለሳታል። ከዚያ በኋላ እውነተኛ ንስሐ ይመጣል። በዚያ ምክንያት ነው እና ዓለምን አይደለም okay ጥገብ። ከዚያ በኋላ እሬት እሬት ብሎን እንደገና ወደ ጌታ ጋር እንመለሳለን። በእያንዳንዱ ነገር ላይ ወገኖቼ የእግዚአብሔር ጥበቃ እነዚህ ያላጠፋቸው በትውልድ ሁሉ ያልጠፉ እስራኤልን ተመልከቱ። እስካሁን ድረስ አሁን ተመልከቷቸው። አሁን ያሉት እስራኤላውያኖች እኮ የስንት ሺህ ዘመን ናቸው እኮ ምንም የማይጠፉ እግዚአብሔር ሐሳብ ያለባቸው ለማጥፋት ቢፈልግም ማንም ሰው የማያጠፋቸው በመላ በዓለም ውስጥ እንደ እስራኤላውያን በዓለም ውስጥ የተበተነ ሰው የተባለ ፍጡር የለም። ይሄን ያክልን የመበተናቸውን ያክል እስራኤላውያኖች አልጠፉም። Identity ያቸውን ይዘው፣ ማንነታቸውን ይዘው እስካሁን ድረስ በሕይወት አሉ። ለምን?